በእጅጉ የተወደዳችሁና የተከበራችሁ ኢትዮጵያውያን ወዳጆቻችን በያላችሁበት እንደምንሰነበታችሁ። ይህ ኢትዮ ቲዩብ ነው። ወንጌላዊ ቅዱስ ዮሐንስ ከ12ቱ ሐዋርያት መካከል አንዱ ሲሆን በስሙ ከተጠራው ወንጌል በተጨማሪ መልእክትንና የዮሐንስ ራእይን ጽፏል። ይህ ሐዋርያ እስከ መስቀል ድረስ ለኢየሱስ ክርስቶስ የታመነና ጌታችንም ለዚህ ታማኝነቱ እናቱ እመቤታችን ቅድስት ድንግል ማርያምን እነኋት እናትህ በማለት ለእርሷም ዮሐንስን ልጅ አድርጎ የሰጣት ታላቅ ሐዋርያ ነው። በመሆኑም በዛሬው መርሃ ግብራችን ወንጌላዊ ዮሐንስ እንዴት ሊጠራ ቻለ? ጥሪው ምን ይመስላል? ወላጆቹ እነማን እንደሆኑ፣ ሕይወቱስ ምን እንደሚመስል መምህር ሰለሞን በቀለ ካዘጋጀው መጽሐፍ ላይ እናቀርብላችኋለን። አብራችሁን ቆዩ። ለመሆኑ ቅዱስ ዮሐንስ ከመጠራቱ አስቀድሞ ምን ይሰራ ነበረ? ቅዱስ ዮሐንስ ማለት ጸጋ እግዚአብሔር ማለት እንደሆነ ብዙዎቹ ሊቃውንት ይስማማሉ። ትርጓሜ ወንጌል ግን ቅዱስ ዮሐንስ የሚለውን ስም ሲተረጉመው ፍስሐ ወሐሴት ማለት ነው። ወብዙሃን ይትፌስሑ በልደቱ እንዲል ማቴዎስ 10:3 ላይ። ቅዱስ ዮሐንስ የተወለደው በገሊላ ሲሆን አባቱ ዘብዴዎስ የሚባል አሳ አጥማጅ ነው። አባቱ ጥቂት የማጥመጃ ጀልባዎችና አሽከሮች ስለነበሩት ሀብታም ሳይሆን አይቀርም። ስለዚህ ቅዱስ ዮሐንስ እንደ ማንኛውም የገሊላ ነዋሪ አሳ በማጥመድ ስራ ይተዳደር እንደነበር ያመለክታል። ከመጠራቱ በፊት የስምዖን ጴጥሮስ ጓደኛ ነበረ። ወንጌላውያን በማያሻማ ሁኔታ አባቱ ዘብዴዎስ እንደነበረ መዝግበውልናል። ይህም የሚያመለክተን በአራቱም ወንጌላውያን በስሙ አልተጠቀሰም፣ የዘብዴዎስ ልጅ ተብሎ ተጠቅሷል። እሱ ግን ራሱን ጌታ ይወደው የነበረ ደቀ መዝሙር እያለ ይጠራ ነበረ። ቅዱስ ዮሐንስ ከወንድሞቹ ትንሹ ነበረ። እናቱ ማርያም ባውፍሊያ እንደሆነች በማቴዎስ ምዕራፍ 20 ቁጥር 20 ላይ መረዳት እንችላለን። ማርያም ባውፍሊያ ከሁለቱ ማርያሞች ጋር በመሆን በጌታ መቃብር የተገኘች እንደሆነች ሲገልጽ፣ የዘብዴዎስ ልጆች እናት እንደሆነች ደግሞ የማቴዎስ ወንጌል ትርጓሜው ይገልጻል። ማርያም ብዙ ጊዜ የእመቤታችን ቅድስት ድንግል ማርያም እህት እንደሆነች ይጠቀሳል። ይህ የሆነበት ምክንያት በዮሐንስ ምዕራፍ 19 ቁጥር 25 ላይ አራት ሴቶች በመስቀሉ አጠገብ እንደነበሩና ከእነዚህም ውስጥ ሁለቱ ማርያሞች የጌታችን እናት ማርያምና የእናቱ እህት በማለት ይገልጻቸዋል። እንደ ወንጌሉ አገላለጽ ከሆነ ቅዱስ ዮሐንስ በእናቱ በኩል የጌታችን የአክስቱ ልጅ ነበር ማለት ነው። ይህች እናት ለልጆቿ ሹመት በመለመኗ የምትለምኑትን አታውቁም በማለት ተወቅሳ ነበረ። ሰው ለተለያየ ጉዳይ ከተለያየ ስፍራ ጥሪ ይደርሰዋል። ይህን ጥሪ ልዩ የሚያደርገው ጠሪው እግዚአብሔር ሲሆን ጥሪውም ምድራዊ ያይደለ ሰማያዊ ስለሆነ ነው። ቅዱስ ዮሐንስ ዕለታዊ ኑሮ ከአባቱ ጋር በአሳ ማጥመድ ስራ በጥብርያዶስ ባህር ደፋ ቀና ሲል ከወትሮ ለየት ያለ ጥሪ ደረሰው። የጠራው ጌታ ያለው ነገር ቢኖር ተከተለኝ ብቻ ነበረ። ቅዱስ ዮሐንስም ለምን ብሎ ሳይጠይቅ የአባቱን መረብ አስቀምጦ ከወንድሙ ጋር የሐዋርያትን ኅብረት ተቀላቀለ። ቅዱስ ዮሐንስ ወንድሙ ያዕቆብ ከወላጆቻቸው ጋር በቤተ ሳይዳ ነበር የሚኖሩት። ቅዱስ ዮሐንስና ያዕቆብ በመጀመሪያ የመጥምቁ ቅዱስ ዮሐንስ ደቀ መዛሙርት ነበሩ። ቅዱስ ዮሐንስና ወንድሙ በመጀመሪያ ከተከተሉት ደቀ መዛሙርት መሃል ነበሩ። ስላጠራራቸውም ወንጌላዊው ቅዱስ ማርቆስ እንደዚህ ይላል። በገሊላ ባህርም አጠገብ ሲያልፍ ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባህሩ ሲጥሉ አየ፣ አሳ አጥማጆች ነበሩና። ኢየሱስም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ከዚያም ጥቂት እልፍ ብሎ የዘብዴዎስን ልጅ ያዕቆብን ወንድሙን ቅዱስ ዮሐንስን ደግሞ በታንኳ ላይ ትተው ተከትለውት ሄዱ። ከዚህ በኋላ ከ12ቱ ሐዋርያት አንዱ ሆኖ ተመረጠ። በዚህ በገሊላ ባህር አካባቢ በአንድ ጊዜ አራት ደቀ መዛሙርት ተጠርተዋል። ጌታችን እነዚህን ሁለት ወንድማማቾች በቅጥያ ስም ቦአኔርጌስ ይላቸው ነበረ። ትርጉሙም የነጎድጓድ ልጆች ማለት ነው። ኃይለኞችና ችኩሎች፣ ነገሮችን ለማወቅ ከፍ ያለ ጉጉት የነበራቸው ስለነበረ የተሰጣቸው ስም ነው። ይህ ጸባያቸው ጌታችን ወደ ኢየሩሳሌም ስለሚሄድ እንዲያሰናዱለት ወደ አንድ ሰማርያ መንደር ልኳቸው አንቀበልም ባሏቸው ጊዜ ኤልያስ እንዳደረገው እሳት ከሰማይ እናዝንብባቸው በማለት ችኩልነታቸውን አሳይተዋል። እንግዲህ ቅዱስ ዮሐንስ የመጠራቱ ታሪክ በግልጽ የተመዘገበው በማቴዎስና በማርቆስ ወንጌል ብቻ ነው። በማርቆስ ምዕራፍ 1 ቁጥር 19፣ በዮሐንስ ምዕራፍ 1 ቁጥር 35 ላይ እንደተገለጠው ጌታ ከጠራቸው ከሁለቱ የመጥምቁ ቅዱስ ዮሐንስ ደቀ መዛሙርት አንዱ የጴጥሮስ ወንድም እንድርያስ እንደሆነ ተገልጧል። ስሙ ያልተገለጠ ሌላው ደቀ መዝሙር ደግሞ ቅዱስ ዮሐንስ ወልደ ዘብዴዎስ እንደሆነ ትርጓሜ ወንጌሉ ይናገራል። ምንም እንኳ በዚህ ክፍል ውስጥ የራሱን ስም ያልጠቀሰው የእሱ ነገር ስለሌለው እንደሆነ ትርጓሜ ወንጌል ጨምሮ ይገልጣል። በመሆኑም ይህም ከሆነ ቅዱስ ዮሐንስ በገሊላ ባህር አጠገብ ከወንድሙ ከያዕቆብ ጋር የተጠራው ለሁለተኛ ጊዜ መሆኑ ነው።